ሊቀመንበር ሙሳ ፋኪ ከ25 ደቂቃ በላይ በዘለቀው የጉባኤው መክፈቻ ንግግራቸው በተለይ ለአፍሪካ የጸጥታና ደህንነት ችግር ልዩ ትኩረት መስጠት እንደሚያስፈልግም ሊቀመንበሩ በአጽንኦት አሳስበዋል።
La paix et la sécurité sont sérieusement menacées dans plusieurs de nos régions.
የሰላምና ጸጥታ ችግር አሁንም በአብዛኛው የአፍሪካ ሀገሮች በመከሰት ላይ ነው። የጸጥታ ጫናዎቹ ደረጃዎች አሏቸው። በየሀገራቱ የሚከሰት የውስጥ ፖለቲካዊ አለመረጋጋት፣ በሳሄል ክልል የሚከሰተው የመንግስት ግልበጣና ግድያዎች፣ በደቡብ እንዲሁም በአፍሪካ ቀንድ ያለው መተራመስ እንደ ምሳሌነት የሚጠቀሱ ናቸው። እነኚህም የመልካም አስተዳደር ቀውስ ውጤቶች ናቸው። ህገ መንግስታዊ ያልሆኑ የመንግስት ግልበጣዎችም የመልካም አስተዳደር ቀውስ ዋና ማሳያዎች ናቸው።
አፍሪካ ውስጥ በተደጋጋሚ ይከሰታል ያሉት የጸጥታ ችግር የሰብአዊ ቀውሱን እንዲባባስ ያደረጉ ዋና ሰበቦች መሆናቸውንም የአፍሪካ ህብረት ኮሚሽን ሊቀመንበር አመልክተዋል። ኮቪድ-19 በአፍሪካ በማህበራዊና በምጣኔ ሀብት ዘርፎች ላይ ከባድ ጫና ማሳደሩን ገልጸው በተለይ ወረርሽኙ ከተከሰተ ወዲህ በአህጉሪቱ የዋጋ ግሽበት ማሻቀቡን፣ አገሮች የበለጠ በብድር ጫና ስር መውደቃቸውንም ተናግረዋል። ሊቀመንበር ሙሳ ፋኪ የኮቪድ-19 ክትባትን አስመልክተው ሲናገሩ አህጉሪቱ ውስጥ አሁን የተሻለ አቅርቦት ቢኖርም ቁጥራቸው የበዛ አፍሪካውያን መከተብ እንዳልቻሉ ገልጸዋል። በተባበሩት መንግስታት የአፍሪካ ኢኮኖሚ ኮሚሽን ዋና ጸሐፊ ቬራ ሶንግዌም ለሚኒስትሮቹ ንግግር አድርገዋል። በአፍሪካ የአየር ንብረት ለውጥ፣ በኢንተርኔትና የኮምፒውተር ስርዓቶች ወይም የሳይበር ደህንነት ችግር፣ ኮቪድ-19 እንዲሁም ደካማ የነበሩትን አስተዳደር አያያዞችንና ቀውሶችን እያባባሰ መሆኑን ሚስ ሶንግዌ አመልክተዋል።
The economic cost of managing the pandemic has been high. Debt to GDP has raised from 40% in 2014 to almost 70% as we speak.
ወረርሽኝን የመቆጣጠር ዋጋ በጣም አሻቅበዋል። በሀገራት ምጣኔ ሀብት እድገትና ብድር መካከል ያለው አሃዛዊ ልዩነትም በ2014 ከነበረው 40% አሁን 70% ጨምረዋል። በ2014 አራት ሀገራት ብቻ ነበሩ በብድር ጫና ስር የነበሩት። አሁን የእነዚህ ሀገራት ቁጥር 17 ደርሰዋል። 3.9% ያለው ምጣኔ ሀብት እድገትም ለውጥ ሊያመጣ አይችልም። በአፍሪካ ለምግብ እጥረት የተጋለጡ ሰዎች ቁጥር እየጨመረ ነው። በአሁኑ ወቅትም ከአምስት አፍሪካውያን አንዱ ያለ ምግብ ነው የሚያድረው።
አህጉሪቱ ያሉባትን ሸክሞች ለመቋቋም መንግስትና የግሉ ክፍለ ኢኮኖሚ ተጋግዘው መስራት እንዳለባቸው ሶንጎዬ አሳስበዋል። የኢሲኤዋ ዋና ጸሐፊ አክለውም በተለይ የአየር ንብረት ለውጥን መጋፈጥና መላመድ፣ ግብርናን ማዘመንና ማስፋፋት፣ ታዳሽ የኃይል ምንጮችና የተሳለጠ የገንዘብ አስተዳደር ስርዓትን መዘርጋት እንደሚያስፈልግ መክረዋል። የህብረቱ ሊቀመንበር ሙሳ ፋኪ በተለይ በጸጥታው ረገድ አህጉሪቱን እያመሱ መሆናቸውን የጠቆሟቸው የመንግስት ግልበጣ እንቅስቃሴዎችና ግጭቶች የአፍሪካን ተቋማዊ ገጽታ ማጠልሸቱን ተናግረው አህጉሩ ተገቢ እርምጃ አለመውሰዱን በመግለጽ ወቅሰዋል። በዚህ ጉባኤ ላይም ጠንከር ያለ የውሳኔ ረቂቅ እንደሚቀርብም አስታውቀዋል። 40ኛው የአፍሪካ ህብረት አስፈጻሚዎች ጉባኤ ነገም በዝግ ስብሰባ እንደሚቀጥል የወጣው መርሃ ግብር ያሳያል። ለአሜሪካ ድምጽ ገልሞ ዳዊት ከአዲስ አበባ።